ብሔር ይጸብለክሙ። ወይቤሎሙ ወይቤሎሙ ሙሴ ለሕዝብ፣ ወይቤሎሙ ወይቤሎሙ ሙሴ ለሕዝብ፣ እግዚአብሔር ይጸብለክሙ ወነዋ ሚካኤል መልአክክሙ። እግዚአብሔር ይጸብለክሙ ወነዋ ሚካኤል መልአክክሙ። ወይቤሎሙ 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 ሙሴ ለሕዝብ፣ እግዚአብሔር ይጸብለክሙ ወነዋ ሚካኤል መልአክክሙ። ይጸብለክሙ ወነዋ ሚካኤል መልአክክሙ። ወይቤሎሙ ወይቤሎሙ ሙሴ ለሕዝብ፣ ወይቤሎሙ ወይቤሎሙ ሙሴ ለሕዝብ፣ እግዚአብሔር ይጸብለክሙ ወነዋ ሚካኤል መልአክክሙ። እግዚአብሔር ይጸብለክሙ ወነዋ ሚካኤል መልአክክሙ። ወይቤሎሙ ወይቤሎሙ ሙሴ ለሕዝብ፣ ሙሴ ለሕዝብ፣ እግዚአብሔር ይጸብለክሙ ወነዋ ሚካኤል መልአክክሙ። እግዚአብሔር ይጸብለክሙ ወነዋ ሚካኤል መልአክክሙ። ወይ
መልአኩ የቅዱስ ሚካኤል የሐዋርያው የቅዱስ ማርቆስ በረከት ረድኤት በሁላችን ላይ ይደር። እግዚአብሔር አምላክ እስካሁን በሰላም ጠብቆ እዚህ ስላደረሰን እያመሰገን ቀሪ ሰዓቱን እግዚአብሔር አምላክ ባርኮ ቀድሶ በሰላም እንዲያስመሸን አባታችን ሆይ ብለን እንለምነው። አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግሥትህ ትምጣ፣ ፈቃድህ በሰማይ እንደሆነ እንዲሁም በምድር ትሁን። የዕለት ምግባችንን ስጠን ዛሬ፣ በደላችንን ይቅር በለን እኛም የበደሉንን ይቅር፣ አቤቱ ወደ ፈተና አታግባን ከክፉ ሁሉ አድነን እንጂ መንግሥት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም መልአኩ ቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። የአሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬ የተባረከ ነው። ጸጋን የተመላሽ ቅድስት ሆይ ደስ ይበልሽ፣ እግዚአብሔር ከአንቺ ጋር ነውና ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኝልን ኃጢአታችንን ያስተሰርይልን ዘንድ ለዘላለሙ አሜን።
ከተወደደው ልጅሽ
ኩኑ ፍቱሐነ ወንጹሐነ እምኃጢአት ይረስየኒ ይረሲክሙ ድሉዋነ ለመንግሥተ ሰማያት። እግዚኦ መሐረነ ክርስቶስ 12 ጊዜ። ክርስቶስ ይምሐረነ ክርስቶስ፣ ይምሐረነ ክርስቶስ፣ ይምሐረነ ክርስቶስ፣ ይምሐረነ ክርስቶስ፣ ይምሐረነ ክርስቶስ። ከማሁ በእንተ እግዝእትነ ማርያም መሐረነ ክርስቶስ 12 ጊዜ። በእንተ እግዝእትነ ማርያም፣ እግዝእትነ ማርያም መሐረነ ክርስቶስ። ኦ እግዚእ ኢየሱስ ክርስቶስ ሰራዬ ኃጢአት ስረይ ኃጢአትየ ወኃጢአተ ኩሉ ሕዝብ። ከማይሰራ ኃጢአት እግዚአብሔር ይፍታ፣ እግዚአብሔር ይፍታ።
ሰላም ግባ ቅዱስ ሚካኤል የካቲት 12።
አሁን የሰጣችሁት ገንዘብ አሁን በዚህ በምንጣፍ የተሰበሰበ 52,200 550 ብር ተገኝተዋል። እግዚአብሔር በረከተ ሥጋ በረከተ ነፍስ ያድላችሁ፣ በሰላም ያስመሻል።
ኃይሉ ዘርግብ።
ነግራችሁ ነበር። የጥምቀት ቃና ዘገሊላ እንደተባለውም ለቅዱስ ሚካኤል ለዛሬ ደርሶ ሙሉ መጋረጃው ከመቅደሱ ጀምሮ መላው ለብሷል። 280,000 ብር ያወጣም መጎናጸፊያ ማን ነው?
መጋረጃ አስገብታለች። እግዚአብሔር ይስጥልን።
ቅዱስ አሐዱ አምላክ አሜን። ውድ የተዋሕዶ ኦርቶዶክስ ተዋሕዶ ቤተክርስቲያን ምዕመናን፣ በውጭም ዓለም በሀገር ውስጥም ያላችሁ ሁላችሁም ይህን ቪዲዮ እየተመለከታችሁ ያላችሁ በልዑል እግዚአብሔር ስም እንደምን አላችሁ? ሰላም እግዚአብሔር ከሁላችሁ ጋር ይሁን እላለሁ። አሁን የምንገኘው በሰሜን ወሎ ሀገረ ስብከት በአይና ቡግና በቡግና ወረዳ ቤተ ክህነት ታላቁና ገናናው ጻድቁ ቅዱስ ላሊበላ የተወለደበት ደብረ ሮሃ ቅዱስ ሀርቤ የሚባለው ታላቁ ገዳም ደብር ነው እና እሱ ቦታ ላይ ነው የምገኘው። እዚህ ቦታ በጣም ታላቅ፣ በጣም ከ200 በላይ አገልጋይ ያለበት የድጓ ጉባኤ ለረዥም ጊዜ የተመሰረተ፣ ብዙ ጊዜ የድጓ መምህራን የሚወጡበት ታላቅ ቦታ ነው። አሁን ደግሞ በአዲስ መልኩ እንደሚታየው እንደሚታወቀው የሐዲሳት መጻሕፍት ትርጓሜ ጉባኤ ተተክሎ መምህር መጥተው ደቀ መዛሙርቱም ተዘጋጅተው፣ እንግዲህ አብዛኛዎቹ ብዙዎቹ ቅጸላ ላይ ነው ያሉት። አሁን ጉባኤ ረግጠን አንመጣም በማለት ነው ያሉትን አሰባስበን ነው አሁን እኛ እዚህ ልናናግራቸው የቻልነው። የኔታም ደግሞ አሁን ለጊዜው የሉም፣ ለአንድ ተልእኮ ሂደዋል። ነገር ግን በጣም ብዙ እገዛ የሚያስፈልገው ስለሆነ ይህን በማሳሰብ እንግዲህ በመጋቤ ሐዲስ መምህር አበበ ወልደ ኢየሱስ ለእሳቸው ጭምር ነው ይሄን ቪዲዮ እየሰራን ያለ ነው። በተለይ የእሳቸው ልጆች የሆናችሁ በመላው ዓለም ያላችሁ ይህን ቪዲዮ ሰምታችሁ እንግዲህ ያለውን ሁኔታ እንድትረዱን እናስባለን። እንደምታዩት ይሄ የምታዩት class ነው። በዚህም እዚህም class ነው ያለው። እዚህም ግን በደንብ ተሰርቶ ያላለቀ ነው የጉባኤ ቤት። እዚህ እንግዲህ የምታዩቸው የደብሩ ዋና አስተዳዳሪ ቆሞስ አባ ክፍለ ዮሐንስ አሉ። የደብሩ የሰበካ ጉባኤ ምክትል ሊቀመንበር ቀሲስ ሀብተ ማርያም አሉ። እዚህ ላይ ደግሞ የጉባኤው መሪ ማለት ነው፣ አለቃ እንላለን እኛ፣ የጉባኤ የደቀ መዛሙርቱ ተወካይ ናቸው። እሳቸው ከመምህሩ ቀጥሎ እሳቸው ናቸው አንዳንድ ነገሮች የሚያስተካክሉ፣ ቀሲስ አስተራዬ ይባላሉ። ስለዚህ ብዙዎች ናቸው መምህራን፣ ሌሎች የሌላ መምህር አብነት የሆኑ ወደዚህ ወደ መጽሐፉ የመጡ አሉ፣ ከቀሳውስትም አሉ፣ ከዲያቆናትም አሉ እና ስለዚህ ይህን በመሰለ ተመስርቷል። እስቲ እንዳው ክቡር አባታችን ምን ይሏቸዋል? የደብሩ ዋና አስተዳዳሪ አባ ቆሞስ አባ ክፍለ ዮሐንስን እሳቸው አንድ ደቂቃ ቡራኬና የሆነ ንግግር ያደርጉላቸዋል ማለት ነው። ወደ ክቡር አባታችን የደብሩ ዋና አስተዳዳሪ ነው። ስምዎት ማን ነው? ደብሩን ንገሩን። ከዛ ምን ታስቧን የሚለውን ይንገሩን እስኪ አባታችን።
እሺ፣ አመሰግናለሁ። ክቡራን እንግዶቻችን፣ ወንድሞቻችን እና አባቶቻችን ከሩቅም ከቅርብ የመጣችሁ በእግዚአብሔር ስም አመሰግናለሁ። አሁን በቅድሚያ ዞሮ ዞሮ ቦታችን እንደሚታወቀው የመልክዓ ምድር ርቀትና የመልክዓ ምድር አኗኗር ሁኔታ ነው እንጂ አንጋፋና ትልቅ ቦታ መሆኑ ይታወቃል። ቅዱስ ሀርቤ ገብረ ማርያም ይባላል። አሁንም የመስመር እና የሌላ ነገሮች ጉድለቶች በማለት ነው እንጂ ሁሉም ነገር ቦታው ታላቅ መሆኑ ይታወቃል። እንደምታውቁት ዞሮ ዞሮ አሁን በዚህ ቦታ ላይ እንደሚባለው ትላልቅ አባቶች ካህናቶችም አሉበት፣ መነኮሳትም አሉበት። ቀሳውስት ወደ 100 በላይ የሚሆናሉ ካህናቶችም አገልጋይ ያሉበት። በዚህም ሁለት የቅኔ መምህራን አሉ፣ አንድ የቅዳሴ መምህር አለ፣ አንድ የድጓ መምህር አለ፣ አንድ አሁን በአዲሱ የተመሰረተ የአዳሪ ትምህርት ቤት አዲሳት ኪዳን ትምህርት ቤት የተከፈተ አለ። እነዚህ ነገሮች ያው እንዳሉበት ቦታው ይታወቃል። አሁንም በእናንተ በኩልና በእኛ በኩል ያው በጸሎት የምናግዛችሁ እናንተም በእናንተ በኩል ያለውን ይህን ትምህርት ቤት አዳሪ ትምህርት ቤት የጀመርነው በተስፋ በዜሮ ዝም ብለን ተነስተን ወንድሞችም አባቶችም ያው ያሉት ወገኖች እያሳወቅነ ትምህርት ቤቱ መከፈት አለበት ብለን በዜሮ የተነሳንበትና ያለው ዞሮ ለትምህርት ቤቱና ለቦታው ወሳኝ ያለ ትምህርት ቤት ነው በማለት በዚህ የተነሳንበት ነው ያለነው ትምህርት ቤቱ። በዚህም ስናደርግ ኮሚቴዎች አዋቅረን ያለውን የወጭና የገቢ ከውጭም ከቦታችንም ያለው የገቢና የወጭ ቁጥጥር ያለበት ከግምጃ ቤቱም አሁን አብሮ ከጎናችን ያለው ቄስ አለበል ያረጋል ግምጃ ቤቱ ነው ያለውን ያው ዞሮ ዞሮ በተስፋ ያለውን ነገር በእናንተም በእኛም በኩል ያለውን ግምጃ ቤቱ በሱ ወጪ እየተደረገ እንደሚባለው አሁንም የትምህርት ቤት ተከፈተ እንጂ ምንም ነገር የተያዘለትና ምንም ነገር ጠቃሚ ያለው ነገር የለም። አንዳንድ በጎ አድራጎች ትንሽ የተወሰኑ ዞሮ ዞሮ መጻሕፍቶች እየላኩልን ያሉት። አሁን ግን ምንም ነገር የሚበላም የሚጠጣም ዞሮ ዞሮ በተስፋ የምንመለከተው ነገር ነው እንጂ ለምኝታም ቢሆን ለማንኛውም ያለ ማትሪያሎች የሚለበስም ነገርም የለም፣ ምንም የለም፣ ምንም ነገርም የለም።
የሚለበስም የለም፣ ፍራሽም የለም፣ የሚበላም ነገር በቂ ነገር አይደለም ያለው ማለት
አይደለም። ከህዝብ አንዳንድ ኪሎ እህል ተባለ፣ ያችም ለጊዜው ነው እንጂ ምንም ወጥ ያለው ነገር እስከሌለ ድረስ ዞሮ ዞሮ በእናንተም ያለውን ብታግዙን፣ ለወገን ብታሳውቁልን፣ በእናንተ በኩል ያለውን ድጋፍ ብታደርጉልን እኛ በእግዚአብሔር ስም እናመሰግናለን። ጨርሻለሁ።
መልካም የኔ አባት እግዚአብሔር ያክብርልን። ቆሞስ አባ ክፍለ ዮሐንስ የደብረ ሮሃ ቅዱስ አርቤ።